የሰላም ጉዳይ የሁላችን አጀንዳ መሆን አለበት የሚሉት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በተለያዩ ዞኖች የሚገኙ የሰላምና ጸጥታ መምሪያ ኃላፊዎችና ባለሙያዎች መንግስት ያመቻቸውን መልካም ዕድል በመጠቀምና የሰላም እሴቶቻችንን መገንባት ይጠበቅብናል ብለዋል።
ግጭት ምክንያት የሚሆኑ ጉዳዮችን ለይቶ፣ ተንትኖ፣ አቅዶ፣ ጊዜ ሰጥቶ መፍታት እንደሚያስፈልግ።
ግጭት ከመከሰቱ በፊት ቅድመ መከላከል ስራ ላይ አልፎ ግጭቱ ስለተከሰተ ምንድነው አሁን የተፈጸመ ያለው የማስተዳደር ስራ ነው ስንሰራ የነበረው።
ተፈጥሮ የቸረንን ገጸ በረከት ለመጠቀምና አሁን ላይ የሚታየውን አንጻራዊ ሰላም አጠናክሮ ማስቀጠል ይገባል ይላሉ አስተያየት ሰጪዎች።
ለዓለም ገበያም ጭምር ማቅረብ የምንችላቸው እድሎች አሉ፣ አማራጮች አሉ። ስለዚህ ለዚህ ሰላም በገንዘብ የማናገኘው ሀብት ስለሆነ ለሰላም ቅድሚያ ሰጥተን መስራት አለብን።
የዲሞክራሲ ስርዓቱን ራሱ ማዳበር ካልቻል የፌዴራሊዝም ስርዓቱ አለ ብለን መውሰድ አንችልም። ስለዚህ የፌዴራሊዝም ስርዓት በውድድር ላይ የተመሰረተ የመንግስት አወቃቀር ቢሆንም በኢትዮጵያ ውስጥ በሁለቱም ነው የምትወስደው፣ ውድድር ላይም የተመሰረተና መደጋገፍ ላይ የተመሰረተ።
በክልሉ የሚታየውን አሁናዊ የግጭት ባህሪያትንና ያደሩ ግጭቶችን ለመፍታት የሚያስችል ፈጣን ምላሽ መስጠት ይገባል ያሉት ደግሞ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ናቸው።
በክልላችን ያደሩ ግጭቶች አሉ፣ ወደ ዘላቂ ሰላም ያልተሸጋገሩ። በሀገር ደረጃ በወጣው አዋጅ ቁጥር 1236 2013 በወጣው የመንግስታት ግንኙነት አዋጅ ላይ መሰረት አድርገን የአጎራባች ቀበሌዎች በጋራ የሚሰሩት የጸጥታ ስራዎች አሉ። በወረዳ፣ በዞን እያለ በክልልና እንደ ሀገር ደግሞ ከምንዋሰነው የደቡብ ሱዳን ጋር የምንሰራቸው ስራዎች አሉ።
ያለንን የተፈጥሮ ሀብት በሚመጥን መልኩ ህዝቡ አልተጠቀመም የሚሉት አቶ አሸናፊ ለዚህ ደግሞ ምላሽ ሊሆን የሚችለው የሰው ኃይላችንን በማደራጀት የሰላም ግንባታን ማጠናከር ቁልፍ ጉዳይ ነው ብለዋል።
የመልካም አስተዳደርና የልማት ጥያቄዎች በአግባቡ ይመለስ ከሆነ በየደረጃው ያለው አመራር ህግና ስርዓትን በማስከበር ረገድ እንዲረባረብ ጥሬን አስተላልፋለሁ።
የሀገር በቀል እውቀቶችን በማቀናጀት የህዝቡ ማህበራዊ ልማቱና ደህንነቱ የተጠበቀ እንዲሆን በትጋት ይሰራል ያሉት የኢፌዴሪ ሰላም ሚኒስቴር የሚኒስትሩ አማካሪ አቶ ካይዳክ ገዛሀኝ ከህዝቡ ደግሞ ሰላምን ማስተዳደርና ማምረት ይጠበቃል ብለዋል።
ዋናው ስራ ግጭት ከመከሰቱ በፊት ስራ መስራት አለብን የሚል ነው። ፈጣን የሆነ ምላሽ መስጠት ያስፈልጋል። ይህን ማድረግ አንድ ጉዳይ። ግጭትን ስናስተዳድር ሰላም ሚኒስቴር እየሰራ ያለው የሰላም እሴቶች፣ አገር በቀል የግጭት ማስተዳደር ዘዴዎች አሉ። ለዛ የሚያስችሉ የምክክር መድረኮች ስናካሄድ ቆይተናል።